እንደዚህ አይነት ንግግር እና በዛ ላይ አገር እየፈረሰ፣ ይሄ ሰውዬ ከእለት ወደ እለት ጦርነት እንዴ! አማራ ክልል እህሉን እያነደዱት ነው የገበሬውን። እውነቴን ነው የምነግራችሁ። ማንም እዚህ social media ላይ ፖለቲካ ይወራል እንጂ እኔ ብዙ ቪዲዮዎች ላመጣላችሁ እችላለሁ። አንድ ከኛ ጋር ሚዲያ ላይ የሚሰራ ነው፣ ነገር ማጋጋል ይሆናል፣ ቪዲዮን አትልቀቅ የሚለኝ። የገበሬውን እህል እያቃጠሉላችሁ ነው አማራ ክልል። ምንም እመኑኝ፣ የሚቀጥለው በጋ ላይ የአማራን ሕዝብ ለማኝ ነው የሚያደርጉት። ጭራሽ professional ዶክተሮች ሁላ መግደል ሁላ ጀመሩ። ይህንን ድምፅ አታስተጋባም እንዴ? ወጥተህ እዚህ ዝም ብለህ የማይሆን ዝም ብሎ የቆሻሻ ስራ ውስጥ ጊዜን ከምታጠፋ። በተመሳሳይ አብይ አህመድ ለትግራይ የጻፈው ደብዳቤ ጦርነት ሊከፍት ጦርነት ሊከፍት ጦርነት ሊከፍት ነው። ግን ትግራይ ላይ ጦርነት ከከፈተ I can assure ኢትዮጵያውያኖች ከፈለጋችሁ ይህንን ቪዲዮ አንዳንዶቻችሁ ዩቲዩብ ከፍታችሁ ገንዘብ እየሰራችሁበት እንዳለ አይቻለሁ። ችግር የለብኝም፣ ስሩበት፣ ገንዘብ ካመጣላችሁ። አብይ አህመድ ትግራይ ላይ ጦርነት ከኢትዮጵያ የምትባል ሀገር ትዝታ ነው የምትሆኑ። I'm telling you፣ ትዝታ ነው የምትሆኑ። ትዝታሽ ዘወትር ወደ እኔ እየመጣ እፎይ የምልበት አእምሮ የጊዜ አጣ የሚባል ዘፋኝ ነበር አይደል? እንደዛ ነው የሚሆነው። I can assure። ግን አብይ አህመድ ቀውስና እብድ ስለሆነ ሊያረገው ይችላል፣ ሊያረገው ይችላል። ከደብዳቤው የተረዳሁት ነገር እሱ ነው፣ እሱ ነው። ዛሬ ፕሮግራም ሰርቼበታለሁ በሰፊው ዩቲዩብ ላይ ግባና ስሙ፣ ግባና ስሙት በሰፊው። ምክንያቱም ማንንም አያማክርም፣ ከማንም ጋር አይማክርም። He's እንትን ነው፣ መንፈስም ቢሆን ምንም ቢሆን። እና ለትግራይ ህዝብ ደግሞ wake up call፣ እንዳትዘና። አንድ ጊዜ አንድ የትግራይ ተወላጅ ነው፣ እናንተ አብይ ያኔ በዚህ መጠን እንደተዘጋጀ አታውቁም ነበር ስለው አናውቅም። እንዴት እለዋለሁ። አዘናጋን። ምን ብሎ በትግርኛ እኔ ለትግራይ ማስክ ነው ምልከው፣ እንዴት አድርጌ ትግራይን እወጋለሁ ምናምን ሲል እናመናችሁት አልኩት። አዎ ሲለኝ ተሳስቶ ነው፣ የትግራይ ወጣት የመጀመሪያ ጥይት መተኮስ ያለበት እናንተ ጋር ነበር አልኩ። ወታደሩ ላይ ከመተኮሱ በፊት ያንን ያሉ እንደዛ ነው ብለው በአመራርና በኃላፊነት ደረጃ ቁጭ ብለህ እንደዚህ አይነት ዝግጅት ሳታደርግ አብይን አመንኩ አብይን አመንኩ የሚል የትግራይ ተወላጅ ካለ አመራር ነው። ተራው ይሄ ተራው ቆሼ ሞሼውን ሳይሆን በአመራር ደረጃ ካለ ስልጣኑ ላይ አንድ ሌሊት ማደር የለበትም። አንድ ሌሊት። ምክንያቱም ይሄ የህዝብ አጀንዳ፣ የህዝብ ጉዳይ።
ኤድመንዬ፣ ኤድመንዬ፣ አንተም እየተሳሳትክ እኮ ነው አሁን ትንሽ ያለኸው። እንዲያው በድፍረት ልናገርክ፣ ያኔ ጦርነት ሳይከፍት ይሄን ተናገር አመንኩት ሚልክ ጦርነት ከፍቶ ያ ሁሉ ሚሊዮን ጨርሶ መንገድ ዘግቶ እንዴት ጭካኔ እንዴት እንደሆነ አሳይቶት እኮ አሁንም አብይን አምኖ እኮ ከትግራይ ሆም ይላል እያልኩ እኮ ነው። ጌታቸውን ደግፎ። እኔ እኮ ግራ ስለሚገባኝ እኮ ነው። አሁን ይኸውልህ እነዚህ ሰዎች ኢትዮጵያውያን ትግራይ ትጥፋላቸው እንጂ ስለ ኢትዮጵያ መፍረስ they don't care ነው የምልህ ሁል ቀን። ምክንያቱም እኔ የዛሬ 3 ዓመት ትግራይ ጠፍታ የምትኖር ኢትዮጵያ የለችም፣ አማራ ጠፍቶ የምትኖር ኢትዮጵያ የለችም፣ ኦሮሞ ጠፍቶ እንደ ህዝብ የሚኖር ኢትዮጵያ የለም። ከጠፋንም አንድ ላይ ነው፣ ከኖርንም አንድ ላይ ነው። ተው ኢትዮጵያኖች ስል ጁንታ ያው ሲሳደቡ ነበር፣ ጦርነት እንደተጀመረ በ3 ወሩ ማለት ነው። ገባክ? እንዳንተ ትልቅ follower ስለሌለኝ፣ በጣም ጭንቅላት ስለሌለኝ፣ ወይንም ደግሞ እንዳንተ politician ስላልገባኝ ማንም ከሰው አይቆጥረኝም ነበር። ዛሬ አንዳንድ ከክልል 3 ምን ይላሉ መሰለክ፣ እናንተ ኢትዮጵያዊ አይደለንም ብላችኋል ሲሉ አንድ ቃል ተናግሬ ነበር። ትግራይ ላይ የደረሰው በደል እናንተ ክልል ቢደርስ እናንተ አንደኛ ደግሞ ኢትዮጵያዊ አይደለም ትላላችሁ ያልኳቸው ነው። ከሚዲያ ሳልጠፋ እኛ ስለ ኢትዮጵያ ምን አገባ ማለት መጡ። ከዚህ ሚዲያ ሳልጠፋ ማለት ነው። አየህ፣ እግዚአብሔር በሰፈርከው ቁና እንደሚሰፍርክ አሁን ያወቅኩት እኔ። አሁንም እነዚህ ሰዎች ኤድመን እመነኝ ነው ምልክ፣ ትግራይ ላይ ጦርነት አብይ አህመድ ሊያነሳ ነው የሚል ፍንጭ የሰሙ የሚዘሉ ሰዎች አሉ በደስታ። ትግራይ ስለጠፋች አማራ survive የሚያደርግ የሚመስላቸው፣ ትግራይ ስለጠፋች ኦሮሞ survive የሚያደርግ የሚመስላቸው፣ የኢትዮጵያ ችግር በትግራይ ህዝብ መዳከም ወይም በትግራይ ህዝብ መጥፋት ኢትዮጵያ በወርቅ አብረቅርቃ የምትወጣ የሚመስላቸው ደናቁርት አሉ እያልኩ ነው።
ስለማይማሩ እያልኩ እኮ ነው። አንድ ግቢ ላይ እኮ ኃይለኛ ውሻ ካለ ደግማ አትሄድም። በዛ በርም አታልፍም፣ ርቀህ ነው የምታልፈው። ምክንያቱም እዚህ ግቢ ወይ ደግሞ አንኳኩተህ ትርቃለህ፣ ታውቀዋለህ የውሻውን ኃይለኝነት ማለት ነው። እነዚህ ሰዎች ትግራይ ገብተው ያን ሁሉ ነገር ወድሞ ራሳቸው ወድመው፣ ኢትዮ ፎረም እኮ ሲናገር እኮ በሞት ትግራይ ሶስተኛ እኮ ናት። ትግራይ እኮ ከገጸ ምድር መጥፋት ነበረባት። ሁለተኛ አማራ፣ አንደኛ መከላከያ ተብሎ የተቀመጠው ዝርዝሩ ላይ። እነሱ ግን መጥተው ሁለተኛ ላይ የተቀመጡን አንደኛ ላይ የተቀመጡት ሶስተኛ ላይ ስለተቀመጠ ስለ ትግራይ ሲሳደቡ ትሰማለህ። አሁንም እመነኝ ነው ምልክ፣ ትግራይ ላይ ጦርነት ቢነሳ አብይን ደግፈው የሚገቡ ኢትዮጵያውያን በሚሊዮን አሉ እያልኩክ ነው። እነዚህ ሰዎች ይመጡና ኢትዮጵያን ለማዳን ይሉሃል። ኢትዮጵያን የምታድነው ትናንት ሞክረህ ካልተሳካልህ ዛሬ ድጋሜ ላለመሞከር መጠንቀቅና ትናንትና ያለፍክበትን መንገድ እንደማዋጣ ካወቅ ይሄን መንግስት ምን ሰራ? በ6 ዓመት ምን ሰራ? መላ ኢትዮጵያን እንደ መስቀል፣ እንደ ዳመራ፣ እንደ መስቀል ችቦ ለኩሶ አዲስ አበባ ላይ ከመሞቅ በስተቀር ምንድን ነው ያመጣው ለኢትዮጵያ ብለው ቆም ብሎ አያስቡም። አሁንም ጥላቻቸውና ጥላቻቸው ትግራይን ያጥፋላቸው፣ ኢትዮጵያ በአፍንጫዋ ትተከል ነው። እኔ ያን ነው understand ማድረጋቸው። ማንም ኢትዮጵያዊ መጥቶ ኢትዮጵያ እወዳታለሁ ቢለኝ በምንም እረደኝ አላምናቸውም። ምክንያቱም ኢትዮጵያን የሚወድ ሰው አንድን የኢትዮጵያ ሕዝብ አጥፍተክ እንደማይሳካላቸው አውቀው ገብተው ሞክረው ያን ሁሉ ገንዘብ ረግፎ ትግራይ እንዳልተሸነፈች እያወቁ እንኳን፣ በድርድር እንደመጣ እያወቁ እንኳን ዛሬም አብይ ጦርነት ቢከፍት ይደግፋሉ ነው የምልህ። They don't give shit about ኢትዮጵያ። እዚህ መጥቶ ግን ኢትዮጵያ መዳን አለባት ይላል። ውሸታቸው ነው።
ምን መሰለሽ ሊንዳ፣ ምን ይሆናል መሰለሽ፣ ብዙ ሰው ማያውቀው መቼም ዛፍ ቆራጭ አንድ ጊዜ ልጆች እያለን ነው ዛፍ ቆራጭ እና አንድ ሁለት ከሌላ ከገጠር የመጡ ጉራጌዎች ስራ ጠፋና ጉራጌ ጎበዝ አይደል ዛፍ ቆራጭ ልሆን አሉ።
ካለፈው አይማሩም።
ዛፍ ቆራጭነት ብዙ ሰው የሚመስለው ማንም ሰው በቃ ዛፍ ቆራጭ ልሆን ብለሽ የምትነሹ አይደለም። ልምድም ይጠይቃል፣ ብዙ ነገር ይጠይቃል። ከሚያውቁ ሰዎች ጋር መጀመሪያ አብረሽ ሆነሽ ብዙ ነገር ይጠይቃል። በአንድ ጊዜ ገመድ ይሄ የሚታሰር የሚወጣ ዛፍ ቆራጭ ነኝ አይባልም። ግን መሰላቸውና ዛፍ ቆራጭ ነን አሉና እኛ ሰፈር አጠገብ ትልቅ ጫካ አለ። በኋላ አንድ ሌላ ሰው ቀጠራቸው። ትችላላችሁ? አዎ በቃ እንግዲህ ጥሩ፣ ይህንን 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 ዛፍ ይህን ይህንን ዛፍ ቁረጡ አላቸው። እሺ አሉ። እነሱ ገመድ ገዙ፣ ወጡ። በጣም የሚገርምሽ ያው መጀመሪያ ይሄ ቅርንጫፉን ምናምን ነው የምትቆርጭው። ከዛ በኋላ ነው ግንዱን ምናምን። ያው እውቀቱ ያላቸው እንደዛ ነው። እነዚህ ወጥቶ ቅርንጫፉ ላይ ቁጭ ብሎ የተቀመጠበትን ይገዘግዛል። በኋላ ቅርንጫፉ ሲወድቅ አብሮ ነው የተፈጠፈጠው እና ሆስፒታል ሄደ። በህይወት ይኑር ይዳን እኔ አላውቅም። በኋላ ሰው ኡይ ኡይ ኡይ፣ በኋላ የእሱ ጓደኛ ታች ያለው ቆርጣችሁ ታውቃላችሁ? አረ አናውቅም፣ ግን ስራ ጀምረን እና በአንዴ ቆራጭ ልትሆን እና የተቀመጠበትን ገዝግዞ እኮ ነው የወደቀ። ኢትዮጵያዊ ያልገባው ትግራይ ስትገዘገዝ አገሩ ሊፈርስልን፣ አማራ ሲገዘገዝ አገር እኔ የአማራን ጦርነት አጥብቄ ከእኔ በላይ ድምፅ ይሆን የለም። የአማራ ሕዝብ እንዲነቃ መርፌ ብቻ ነው ያልወጓቸው፣ ጠበል ብቻ ነው ያረጯቸው እንዲነቁ። በፊትማ አብይ ታቦት እንስራለት ሁላ ይሉኝ ነበር። አልነቁም። ምን ዋጋ አለው? አሁን ግን እነሱ አይደሉም ፍዳውን እየበላ ያለው ገበሬው ነው። ገበሬው ያመረተው እህል በሙሉ እንዲቃጠል አዟል አብይ። ለምን ከተባለ ፋኖ እየበላ የሚዋጋን ገበሬው ነው እህል የሚሰጠው። ስለዚህ ገበሬውን እህል አቃጥሉት ብሏቸው እያቃጠሉት ነው። አሁን በዜና ያሳያችሁም እንጂ እንዳለ እያነደዱት ነው። ድሮኑ ራሱ የተከማቸ እህል የገበሬ እህል ካየች ድሮኗ ራሷ ትተኩሳለች። ለድሮኑ ራሱ ትዕዛዝ ሰጥተውታል እህሉን እንዲያነድ። እና አብዛኛው አማራ ክልል ያለው እህል የነደደው በድሮን። ድሮን አይደለም እህል፣ የድሮን ካሜራ አይጥ ያያል። አይጧን ያያታል። እዛ ይሄ ኦፕሬተሮቹ የድሮን ካሜራ በጣም እንትኑ high ነው። እህል መሆኑን አያውቁም፣ ያውቃሉ። አንድዱት ተብለው ድሮን ከመተኮሱ በፊት ፈቃድ የሚሰጠው፣ የመጨረሻ ፈቃድ የሚሰጠው አብይ ነው። ይህንን ሰምታችኋል።
የአየር ኃይሉ እነ መርዳሳ፣ በስተመጨረሻ አብይ ይተኮስ ይላል። ታዲያ አብይ ይተኮስ ብሎ አማራ ክልል ያለው ህልም ያነድልህ ማን ነው? አብይ ነው። ለምን? ለፋኖ የሚሰጡት ገበሬዎቹ ናቸው። ዶክተሮቹ ዶክተር ለምን ገደሉ? ይቀጥላሉ። ጤና ጣቢያ እየዘጉ ነው። ዶክተር እየገደሉ ለምን? ፋኖ ሲጎዳ የሚያክሙት የአማራ ዶክተሮች ናቸው ይላሉ። በዛ calculation ነው የሚያደርጉት። ብዙ እሱን አያወራም። Well, anyways እዛ ክልል ይመጣል። So እምልሽ አሁን የትግራይ ክልል ጦርነት ቢጀመር፣ well, የትግራይ ክልል ቢጀመር forever, I mean, that's a done deal። መታቀናት ኢትዮጵያ የለችም። ከዛ በኋላ ችግሩ ግን ምንድን ነው? ከዛ በኋላ የሚመጣው disaster ነው the worst። 130 ሚሊየን። ጄፍሪ ፌልትመን ምን አለ? የአሜሪካው ያኔ የአፍሪካ ቀንድ ልዑክ ኢትዮጵያ መጥቶ አይመችም አለ። ኢትዮጵያ እንደ ሶማሊያ፣ እንደ የመን፣ እንደ አፍጋኒስታን፣ እንደ ሴሪያ መሆን አትችልም አለ። ለምን ሲባል የመን፣ አፍጋኒስታን፣ ሶሪያ፣ ሶማሊያ፣ ሊቢያ እነዚህ ሁሉ ተደምረው ከኢትዮጵያ ሕዝብ ቁጥር ያንሳሉ። ኢትዮጵያስ የመን፣ ሴሪያ፣ ሶማሌ፣ ሊቢያ፣ አፍጋኒስታን ተደምረው የኢትዮጵያ ሕዝብ ቁጥር ይበዛል። አይመችም። ኢትዮጵያ ብትወድቅ፣ እንደ ሀገር ብትፈርስ አይመችም። በቃ እንደ የመን መሆን አንዳንድ ሰው እንደ የመን እንሆናለን። እንደ የመን ማ ከሆንክ እድለኛ ነህ። እንደ የመን መሆን አትችልም። እንደ ሶማሊያ፣ እንደ የመን፣ እንደ አፍጋኒ መሆን አትችልም። እነሱ በቁጥር ትንሽ ህዝብ ናቸው። ሊቢያ 8 ሚሊዮን ህዝብ ነው። አፍጋኒስታን ወደ ስንት ነው? 9 10 ሚሊዮን ህዝብ ነው። እነሱን ሁላ ደማምረህ ኢትዮጵያ ከፍተኛ፣ ኢትዮጵያ አይመችም። ተሰዳ አይመች፣ ምን አይመችም። ከባድ ነው guys። የሴት ቂጥ ስታወዛውዝ ቁጭ ብለህ በ Visa card ስጦታ ከምትሰጥ ይህንን እዚህ ችግር ውስጥ ሳንወድቅ በፊት፣ ሳትወድቅ አገሪቷ በፊት ስሩ። እውነቴን ነው። እኔ ማስጠንቀቄንም አልተውም። ማስጠንቀቂያ አልተውም። እመክራለሁ፣ እነግራለሁ፣ እዘክራለሁ። እምቢ ካልክ የራስህ ጉዳይ ነው። በስተመጨረሻ ቤተሰብህ፣ ዘመድህ፣ እናት፣ አባት፣ ህፃናት በዚህ በዛ ሲበታተን ብታይ የሚያስደስተው አንድ ኢትዮጵያዊ አለ ብዬ ተስፋ አላምንም። ዘመዶች ናቸው፣ ህዝባችን። ነገ ጠዋት እንደዚህ አይነቱን ዘልዛላ ይዞ ቤቱ ይዟት የሚሄድ ማን እንደሆነ መድኃኒዓለም ይወቅ። እንደዚህ አይነት ዘልዛላ እንደተንዘላዘለ ይትቅር እንጂ። So አንዱ እሱ ነው። እሱ ችግር አለ። ስለዚህ ማንም ሰው አሁን መረጃ አይጠይቅ፣ መጽሐፍ አያነብ፣ ትምህርት አይማር። እዚህ ፌስቡክ ቲክቶክ ላይ ቁጭ ይላል። 12,000 አይደለም ሌላም ሺህ ቢሰበሰብስ ምልህ የቆርቆሮ ብዛት 12,000 ከምትሰበስብ ጭንቅላት ያለው ሁለት ሰው ብሰበስብ አይሻልህም እንዴ? ስለዚህ እነዚህ ቂጣቸው የሚወዘውዙ ጋራ 1,000 10,000 ተገኘ፣ 20,000 ተገኘ፣ ሌላም ቦታ ብሰበስበው እንደዚህ አይነት ቆርቆሮ እኮ ምንም ጥቅምም እኮ የለውም። ጥቅም ምን ያደርግልሃል ቆርቆሮ? ስለዚህ እሱ ችግር አለ። ለዛ ነው ሀገሪቷም እኮ እየፈረሰች ያለችው። አሁንም እኮ ይሄ ሰውዬ፣ ይሄ የ4 ኪሎ እባብ፣ እሱም ከሄደ በኋላ እኮ በየትኛው ትውልድ ሀገር እንደምንለውጥ መድኃኒዓለም ነው የሚያውቀው። በጣም ችግር፣ በጣም ችግር ነው። People, they are not serious, we are not serious። ሀገር እየፈረሰ ነው፣ እየተበታተነ ነው። ነገ ጠዋት 120 እና 30 ሚሊዮን ብትንትኑ ሲወጣል በኬንያ ሄዳለው፣ በኡጋንዳ አቋርጣለሁ፣ በቀይ ባህር ሄዳለሁ ምናምን። የት ነው የምትሄደው? ዓለም አልቋል። አውሮፓ ተዘግቷል። አሜሪካ እንኳን ሊቀበልህ ያለውን እያስወጣ ነው። ኤርሚ፣ መኖሪያ ፈቃድ አለ ኤርሚ?
አዎ።
Okay። ምክንያቱም 1,000 ስለሚያሰጥ ወይ ጠቁም ሄዱ 1,000 ለማግኘት ነው የጠየቁ እና ፈቃድ የሌለው ከጠቆም ከ1,000 ያለ አሉ። ስለዚህ ከሌለ
አሁን በቅርቡ አሜሪካዊ ልትሆን ነው አንተም።
እንዴ ታቃልዳለህ። አንተን ጠቁሜ 1,000 እዚሁ አገኘው እና አሜሪካም የሚቀበልህ የለም። ሀገር ላይ በሰላም የምትኖርበት አንተ አብዛኛው ቲክቶክ ላይ ያለው ውጭ ነው ያለው፣ ግን ዘመድ አለ፣ ቤተሰብ አለ። አገር ሲኖርህ ነው። ነገ ጠዋት እነሱ እዛ ቀይ ባህር ላይ ሞቱ፣ በጫካ ውስጥ ታፈኑ፣ ቤታቸው ተደፈሩ፣ ተገደሉ ቢባል ሲሰማ ደስ የሚለው ሰው አለ? የለም። ስራ ነው የምንልህ። ድምፃችሁን አሰሙ። ይህ ሀገር ሊፈርስላችሁ ነው። እውነቴን ነው የምነግራችሁ። እኔ I'm telling you truth፣ ይሄ አገር ሰብሳቢ እንዳጣ ሰው ሊፈርስላችሁ፣ እያንዳንዱ እንደ ዜጋ የራሱን ድርሻ ካልተወጣ፣ እንደነዚህ አይነት ኦፒዲኦ የሚባል፣ እውነቴን ነው የምነግራችሁ፣ የከብት ስብስብ፣ አገር ለመምራት ሳይሆን ከብትም ለማገድ እንኳን ኃላፊነት የማትሰጣቸው ሰዎች አገሪቱን በታትነውላችሁ ሊሄዱ፣ አገሩን በታትነውላችሁ ሊሄዱ። እኔ መቼም ያው ኤርሚያስ ምስክር አለ። At least አንድ ማውቀው ብዙዎች አላችሁ። ይሄንን ያስጠነቀቅኩት ቆይቻለሁ። ተው ንቃ፣ ተው ንቃ እያልኩ፣ ተው ንቃ እያልኩ። ስለዚህ እዛ ቂጥ የምትወዘውዝ አንድ ምልህ የከተማ ሸሌ ጋር ቁጭ ብለህ አንበሳ ነብር እየገዛህ ጊዜህን ከምታጠፋ ጊዜህን ወይ በመማር ወይ መጽሐፍ በማንበብ ቁም ነገር በመስራት ጊዜህን አጥፋ ነው የምልህ። ሀገር እየተበታተነልህ ነው። ሰሞኑን አንድ በጣም የተማረ genius ልጅ አማራ ክልል ዶክተር ነው፣ ገደሉት አሉ። ከዚህ በፊት ትግራይ ላይ ሁለት ዶክተሮች ገድለዋል መከላከያው፣ እና ሲገድሏቸው በጣም የሚያሳዝንህ አንተ ስንትና ስንት ሺህ ብር ከፍለህ ስንት ዓመት አጥንተህ ለስንት ህዝብ የምትጠቅም ሰው አራተኛ ክፍል ያልጨረሰ ወታደር ተኩሶ ይገላል። ዶክተር እኮ ተኩሰ የምገለው የዶክተርን value የሚያውቅ ሰው አይደለም። መሳሪያ ያዘው ሰውዬ ዶክተር ነኝ አልክ፣ ፕሮፌሰር ነኝ አልክ፣ እሱ የትምህርት value አያውቅም። አብዛኛው መሳሪያ ያነገበ ሰው ለኑሮ እንደገባ ይታወቃል። ትምህርት ቢኖረው ስኬት ቢኖረው ኢትዮጵያ ውስጥ ወታደር አትሆንም፣ ይታወቃል። Complex ም አለበት። እና አማራ ክልል አንድ genius ዶክተር ገደሉ አሉ። I'm so sorry፣ I mean ለቤተሰቡ በጣም አዝናለሁ። ለቤተሰብ ብቻ አይደለም ለሀገርም ሀዘን ነው። አንድ ዶክተር ዶክተር ለመሆን ስንት ዓመት እንደሚፈጅብህ እኛ እናውቀዋለን። Specially medical doctor እንዴት tough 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 እንደሆነ በተወሰነ መልኩ አውቀዋለሁ። ጀምሬ ያቋረጥኩት እንትን ነው። ስለዚህ በጣም tough ነው medical doctor በጣም በጣም በጣም። እና አዝናለሁ በጣም እምልህ አማራ ክልል በጣም ማዝነው አማራ ክልል እህሉንም እያቃጠሉባቸው ነው። አማራ ክልል ኤርሚያስ ሰምተሃል? ትሰማኛለህ?
ያው እየሰማሁ ነው።
እህሉን እያነደዱባቸው እንዳለ ታውቃለህ? ትናንትና የታየው እያነደዱባቸው የገበሬውን ሆን ብለው የገበሬውን እህል እያነደዱ ምንድን ነው ከተማው ላይ ኢኮኖሚያቸውን ማንደድ professional ደግሞ አንደኛ የክሊኒካቸውን ሆስፒታላቸውን አውቀው ይዘጋጉታል። ዶክተሮች ለምን እነሱ ያው የቆሰለ ያክማል ምናምን ምናምን በሚል ነው እኮ፣ ሌላ conspiracy። ገበሬውን እህሉን የሚያቃጥሉት ገበሬው ነው ፋኖን የሚረዳው እያሉ በቃ እህላቸውን ነው messed up, messed up። ታዲያ እዚህ የአማራ ልጅ እዛ ቂጥ ለምትወዘውዝ አንበሳ ታወርዳለህ። አፈር ብላ። ምን እናርገኛ? እንድትነቃ እንነግርሃለን፣ እናስተምርሃለን። ካልነቃ ምን አደርግሃለሁ? ሂድና እዛ እናትህ ጠበል ይውሰዱ ወይ ጸሎት ቤት ይውሰዱ። እነዚህ ቂጣቸውን እያወዛወዙ ገንዘብ የሚቀበሉ ምን ያደርጉ? ስራ ፈት ሲያዩት በቀን እዚህ ቁጭ ብላ ቂጧን ወዝውዛ $1,000 የምታገኝ ከሆነ እኔ ስማ፣ እኔ ላቤን ጠብ አድርጌ በቀን 1,000 አልሰራም። 10 ሰዓት 12 ሰዓት ሰርቼ አልሰራም። እና ይህንን ያስለመድከው እዚህ ያለ ቲክቶክ ላይ ያለ ባለጌ ነው ይብሉ። አዝናለሁ። ግን እናንተ በጣም የከሰረ ትውልድ ነው አይመስልህም ኤርሚያስ?
የከሰረ ትውልድ ብቻም ሳይሆን በቃ ከኢትዮጵያ ታሪክ የአባቶች ስነ ልቦና ጋር በፍጹም የማይመሳሰል፣ ልክ በቃ አብይን የመሰለ ትውልድ፣ በቃ ሌባ አጭበርባሪ ሁላ።
በጣም በጣም የሚያሳፍር፣ በጣም የሚያሳዝን ነው። እውነት የደረስንበት ነገር እምልህ አሁን እኮ ትውልዱም የተረገመ ሆነ እያልኩ እኮ ነው። ምን በቃ ቁም ነገር የሌለውም እኮ ነው። እንትኑ ምንድን ነው የምትሉት በትግርኛ? ህንፍሽፍሽ ነው የምትሉት? ምን ማለት ነው?
ሕንፍሽፍሽ ማለት በቃ የተወዛገበ ማለት ነው።
ልፍስፍስ ነገር።
እንፍሽፍሽ በቃ እንደዛ ነገር ነው።
ናይ ልፍስፍስ የሴት ጡትና ቂጥ እያየህ ገንዘብህንና ቪዛህን ጨርሰህ እዚህ እኛ ስንት ቁም ነገር እየነገርንህ እንኳን አንበሳ ልትሰጠን አበባ አትሰጠንም፣ ስድብ ነው የምትሰጠን።
ለቦች ለቦች በላቸው እነዚህ።
ያሳዝናል፣ ያሳዝናል፣ በጣም በጣም ያሳዝናል። ኤርሚ እየሆነ ያለው አንተ ግን ምን አለ አዲስ ነገር አንተ የሰማኸው?
እኔማ በቃ እስክሞት ድረስ ትግራይ ትስዕር ነው። ትግራይ ወደፊት።
እና በጣም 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 ምልህ ብዙ መስራት አለብን። በጣም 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 ይሄ አንደኛ ምልህ ትውልድን ማንቃት ራሱ ችግር ነው። እባክህ የሚያነቃ ጠበል የለም እንዴ ኤርሚዬ?
አሁን ጠበሉ ለድሮ ሰዎች ነው የተዘጋጀው፣ ለየዋሆቹ። አሁን ያለው ጠበል አይደለም፣ እሳተ ገሞራ ውስጥ አስገብተው አይደለም።
በጣም ያሳዝናል፣ ያሳዝናል። በጣም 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 ሊንዳ።
ኤድመን እንዴት ናችሁ?
አንቺ ይህንን ትውልድ አትገስጭም እንዴ? ቂጥ እያየ አንበሳ ይሰጣል ምና ነብር ይሰጣል የሚባል።
ያ ባለፈው በሆነ ጉዳይ ስናወራ ደጋፊ ሆኖ የመጡ አሉ። ኢትዮጵያ ውስጥ ስራ ስለሌለ እንደ ስራ አማራጭ ነው ይስሩ የሚሉም ሰዎች መጥተዋል። እና እኛ የእነሱ መስራት ሳይሆን እነሱን አይቶ የሚጠፋ ትውልድ አለ ነው። ለካ ሳይሰራ
እና ታዲያ እዚህ ቂጧን እየወዘወዘች ነው ስራ፣ ይሄ ስራ ነው።
እኮ እሱን ደግፈው እኛን ሲከራከሩን ነበር እያልኩ እኮ ነው። ይሄንን appreciate አድርገው እኛን
ሽርሙጥና ነው እንጂ ይሄ ስራ አይደለም።
እኮ እያልኩ እኮ ነው ኤድመን። ይሄንን እኛ አሁን ይሄ ስራ ጥሩ አይደለም፣ ምክንያቱም ሌላ ህፃናቶች ትውልድ ይጠፋል። የእሷ መስራት እኮ አይደለም ኤድመን፣ የእሷ እንደዛ መሆን ራሷን ችላ ራሷን ብቻ affect አድርጎ ወይ ደግሞ የእሷን family በዙሪያ ያለውን ብቻ affect አድርጎ የሚቀር ነገር ቢሆን we don't care። ግን ይሄ እሷ የምትሰራው ነገር ሌላ ከስር ያሉትን እኔ ተናግሬ ያለው ኤድመን፣ የእህት ልጅ አለኝ፣ በሚዲያ ባለፈውም ተናግሬ ያለው በጣም ቆንጅዬ ነው፣ የቤታችን የመጀመሪያ ልጅ ነው። እና አንቺ ያለሽበት ሀገር ውሰጂኝ ምናምን ይለኛል። ትምህርት ጨርሷል። አረ ለወንዶች አይሆንም እኔ ያለሁበት ሀገር ምናምን ብዬ እቆጣዋለሁ። በመጨረሻ አንድ ቀን ምን አለኝ መሰለክ፣ አረብ ሀገር ሴቶች ወንድ ያስቀምጣሉ፣ ቆንጆ ወንድ ካዩ ራሳቸው ቤት ተከራይቶ ያስቀምጣሉ የሚባል ከጀለሶቼ ጋር ሲወራ ሰማው እና ምን ይመስልሻል አክስቴ ያለ። በጣም ተበሳጭ ታውቃለህ ኤድመን። ወደ 15 ቀን ቀጣሁት ማለት ነው፣ ቦለኩት። ምክንያቱም imagine እኔም አክስቱ ነኝ እንግዳ የኔን ህይወት ሌላ ሰው እንደዛ ቢያደርገው ማለት ነው። በሌላ እህቴ ስልክ ደውሎ ይቅርታ እኔ ልኮ ልቀልድሽ ነው፣ ትንሽ ሳቅ ስትይልኝ ኮስታራ ስለሆንሽ ላስቅሽ ነው፣ እንዴ የምታስቀኝ ሌላ መንገድ ጠፋ እንዴ ብዬ ተቆጣሁት። አሁን ይሄ ልጅ ኢትዮጵያ ውስጥ የሚወራ የሚሰማውን ነው ቁጭ ብሎ እንደኔ ለፍታ የምትኖር የአረብ ሀገር ሴት አስቀምጣው እንደምትሰጠው ተወርቷል። እኛ አሁን የምንከራከረው ለሚጠፋው ትውልድ ነው እንጂ ለዚች ወጥታ ሚዲያ ላይ እርቃኗ እንዴ ሻወር እኮ ሲወስዱ ሁሉ እኮ ያሳያሉ። የሚቀራቸው እኮ እንዴት እንደሚተኙ ከወንድ ጋር ነው የቀራቸው እኮ። ይሄንን ብለህ ስትናገር ቀንተሽ ነው፣ ስራዋ ነው፣ ተፈላጊነት ስላላት ነው። እኔ ድሮ ማቀው ቆም ቆም መንገድ ላይ እና የሰባተኛ ነው ወይ ደግሞ ልመና ማቀው ትንሽ ቡቱቱ ልብስ ለብሰው ቤተክርስቲያን አካባቢ ነው። የአሁን እኮ የኦንላይን ልመና ነው የተጀመረው። እጅ እግር እያላቸው ኦንላይን ላይ ይለምናሉ። ዝሙትን ደግሞ ሆቴል ወንዶች ያሉበት ቦታ night club ሳይሆን ቀጥታ የኦንላይን ሸሌ ሆነውልናል። ይሄንን እያያችሁ ዝም በሉ ይሉናል። እኛ ለእነሱ ሳይሆን እነሱን አይቶ የሚጠፋ ሌላ ትውልድ አለ ነው። እንዲህም ለካ ሳይሰራ ቁጭ ብዬ ሰውነቴን አስመርቄ ወይንም አሳይቼ ገንዘብ ለካ ይገኛል የሚሉ ሌላ ትውልዶች ስለሚመጡ ነው። ከስር ገባክ?
አንድ ደግሞ አረ ሊንዳ፣ ኤርሚ የምታውቋቸው አንድ ጊዜ ምን አየው፣ አንዱ የትግራይ ተወላጅ ነኝ ይላል። አንድ ደግሞ የሆነ አዞ የሚመስል ልጅ አለ፣ ቤተ እስራኤል ነኝ ምናምን ነው ያለው የሚለው። ከዛስ game ይሉና ይሄኛው የትግራዩን ልጅ ይሰድበዋል። የትግራዩ ልጅ የሚሰዳደቡት በዘር ነው። እኔ እዛ ቁጭ ብለው ገንዘብ ሲሰጡ አየሁኝ የትግራይ ልጆች እና የአማራ ልጆች። እና ይሄ ይሄ የትግራዩ ልጅ የአማራን እንትን ያንቋሽሻል ማለት ነው፣ ይሳደባል፣ ምን ይላል። ያኛው ደግሞ አንተም ጁንታ እያለ ይሳደባል። Guess what? Game መሆኑን። ከዛ በኋላ ታች ያለው ቆርቆሮ ገንዘቡን ይሰጣል። እኔ ምን አይነት እንደው የቆርቆሮ ዘመን ላይ ደረስንን ያልኩት እንዴ! In the first place የትግራይ ተወላጅ አማራን የሚሰድብ የትግራይ ተወላጅ ካየህ ሰድበህ block አድርገህ ከምድረ ገጽ ነው ልታጠፋው የሚገባው። ከምድረ ገጽ አማራን ሲሳደብ ያገኘኸው የትግራይ ተወላጅ ከምድረ ገጽ አጥፋው። በተመሳሳይ ትግራዋይን ሲሳደብ የምታየውን አማራ ከምድረ ገጽ አጥፋው። እነሱ ህዝብን እየሰደቡ አንተ እሱ ስምን ስለተሰደበልህ ገንዘብ ትሰጣለህ፣ ስጦታ ትሰጣለህ፣ gift ትሰጣለህ። ምን አይነት እኔ በእውነት እኔ ምን አይነት ትውልድ መጣ? ድሮ እኛ መልመጃ ክፍል ሀሁ እንኳን ስንማር በዚህ መጠን የወረደ ጭንቅላት አልነበረም። እና እኔ ያ አንድ ሲምቢሮ ስቴኪን የመሰለ የትግራይ ተወላጅ ነኝ ብሎ አማራን እየሰደበ game ውስጥ ሳንቲም coin ይሰበስባል። ያ ደግሞ በተቃራኒው ጉማሬ የመሰለ ልጅ ሲያሰኘው የኤርትራን ባንዲራ ሲያሰኘው የእስራኤልን ይዝና እየተሳደበ game ይሰበስባል ማለት ነው። እኔ እኮ እነሱ እሺ እነሱ ገንዘብ ካገኙ መሳደብ አይደለም ሊገሉ ይችላሉ። አንተ ታች ያለው ሰው ገንዘብህን ለእነሱ የምትሰጠው ቆርቆሮ ነው ያልገባኝ። ስንቱ ነው የሚነገርህ እንደዚህ አይነት ንግግር? እና በዛ ላይ አገር እየፈረሰ ይሄ ሰውዬ ከእለት ወደ እለት ጦርነት እንዴ! አማራ ክልል እህሉን እያነደዱት ነው የገበሬውን። እውነቴን ነው የምነግራችሁ። ማንም እዚህ social media ላይ ፖለቲካ ይወራል እንጂ እኔ ብዙ ቪዲዮዎች ላመጣላችሁ እችላለሁ። አንድ ከኛ ጋር ሚዲያ ላይ የሚሰራ ነው ነገር ማጋጋል ይሆናል ቪዲዮን አትልቀቅ የሚለኝ። የገበሬውን እህል እያቃጠሉላችሁ ነው አማራ ክልል። ምንም እመኑኝ የሚቀጥለው በጋ ላይ የአማራን ሕዝብ ለማኝ ነው የሚያደርጉት። ጭራሽ professional ዶክተሮች ሁላ መግደል ሁላ ጀመሩ። ይሄንን ድምፅ አታስገ ተጋባም እንዴ ወጥተህ እዚህ ዝም ብለህ የማይሆን ዝም ብሎ የቆሻሻ ስራ ውስጥ ጊዜን ከምታጠፋ። በተመሳሳይ አብይ አህመድ ለትግራይ የጻፈው ደብዳቤ ጦርነት ሊከፍት ነው፣ ጦርነት ሊከፍት ነው፣ ጦርነት ሊከፍት ነው። ግን ትግራይ ላይ ጦርነት ከከፈተ I can assure ኢትዮጵያውያኖች ከፈለጋችሁ ይህንን ቪዲዮ አንዳንዶቻችሁ ዩቲዩብ ከፍታችሁ ገንዘብ እየሰራችሁበት እንዳለ አይቻለሁ። ችግር የለብኝም፣ ስሩበት፣ ገንዘብ ካመጣላችሁ። አብይ አህመድ ትግራይ ላይ ጦርነት ከኢትዮጵያ የምትባል ሀገር ትዝታ ነው የምትሆነው። I'm telling you፣ ትዝታ ነው የምትሆነው። ትዝታሽ ዘወትር ወደ እኔ እየመጣ እፎይ የምልበት አእምሮ የጊዜ አጣ የሚባል ዘፋኝ ነበር አይደል? እንደዛ ነው የሚሆነው። I can assure። ግን አብይ አህመድ ቀውስና እብድ ስለሆነ ሊያረገው ይችላል፣ ሊያረገው ይችላል። ከደብዳቤው የተረዳሁት ነገር እሱ ነው፣ እሱ ነው። ዛሬ ፕሮግራም ሰርቼበታለሁ በሰፊው ዩቲዩብ ላይ ግባና ስሙ፣ ግባና ስሙት በሰፊው። ምክንያቱም ማንንም አያማክርም፣ ከማንም ጋር አይማክርም። He's እንትን ነው መንፈስም ቢሆን ምንም ቢሆን። እና ለትግራይ ህዝብ ደግሞ wake up call፣ እንዳትዘና። አንድ ጊዜ አንድ የትግራይ ተወላጅ ነው እናንተ አብይ ያኔ በዚህ መጠን እንደተዘጋጀ አታውቁም ነበር ስነው አናውቅም። እንዴት እለዋለሁ። አዘናጋን። ምን ብሎ በትግርኛ እኔ ለትግራይ ማስክ ነው ምልከው፣ እንዴት አድርጌ ትግራይን እወጋለሁ ምናምን ሲል እናመናችሁት አልኩት። አዎ ሲለኝ ተሳስቶ ነው የትግራይ ወጣት የመጀመሪያ ጥይት መተኮስ ያለበት እናንተ ጋር ነበር አልኩ። ወታደሩ ላይ ከመተኮሱ በፊት ያንን ያሉ እንደዛ ነው ብለው በአመራርና በኃላፊነት ደረጃ ቁጭ ብለህ እንደዚህ አይነት ዝግጅት ሳታደርግ አብይን አመንኩ፣ አብይን አመንኩ የሚል የትግራይ ተወላጅ ካለ አመራር ነው። ተራው ይሄ ተራው ቆሼ ሞሼውን ሳይሆን በአመራር ደረጃ ካለ ስልጣኑ ላይ አንድ ሌሊት ማደር የለበትም። አንድ ሌሊት። ምክንያቱም ይሄ የህዝብ አጀንዳ፣ የህዝብ ጉዳይ።
ኤድመንዬ፣ ኤድመንዬ፣ አንተም እየተሳሳትክ እኮ ነው አሁን ትንሽ ያለኸው። እንዲያው በድፍረት ልናገርክ፣ ያኔ ጦርነት ሳይከፍት ይሄን ተናገር አመንኩት ሚልክ ጦርነት ከፍቶ ያ ሁሉ ሚሊዮን ጨርሶ መንገድ ዘግቶ እንዴት ጭካኔ እንዴት እንደሆነ አሳይቶት እኮ አሁን አብይን አምኖ እኮ ከትግራይ ሆም ይላል እያልኩ እኮ ነው። ጌታቸውን ደግፎ። እኔ እኮ ግራ ስለሚገባኝ እኮ ነው። አሁን ይኸውልህ እነዚህ ሰዎች ኢትዮጵያውያን ትግራይ ትጥፋላቸው እንጂ ስለ ኢትዮጵያ መፍረስ they don't care ነው የምልህ ሁል ቀን። ምክንያቱም እኔ የዛሬ 3 ዓመት ትግራይ ጠፍታ የምትኖር ኢትዮጵያ የለችም፣ አማራ ጠፍቶ የምትኖር ኢትዮጵያ የለችም፣ ኦሮሞ ጠፍቶ እንደ ህዝብ የሚኖር ኢትዮጵያ የለም። ከጠፋንም አንድ ላይ ነው፣ ከኖርንም አንድ ላይ ነው። ተው ኢትዮጵያኖች ስል ጁንታ ያው ሲሳደቡ ነበር፣ ጦርነት እንደተጀመረ በ3 ወሩ ማለት ነው። ገባክ? እንዳንተ ትልቅ follower ስለሌለኝ፣ በጣም ጭንቅላት ስለሌለኝ፣ ወይንም ደግሞ እንዳንተ politician ስላልገባኝ ማንም ከሰው አይቆጥረኝም ነበር። ዛሬ አንዳንድ ከክልል 3 ምን ይላሉ መሰለክ፣ እናንተ ኢትዮጵያዊ አይደለንም ብላችኋል ሲሉ አንድ ቃል ተናግሬ ነበር። ትግራይ ላይ የደረሰው በደል እናንተ ክልል ቢደርስ እናንተ አንደኛ ደግሞ ኢትዮጵያ አይደለም ትላላችሁ ያልኳቸው ነው። ከሚዲያ ሳልጠፋ እኛ ስለ ኢትዮጵያ ምን አገባ ማለት መጡ። ከዚህ ሚዲያ ሳልጠፋ ማለት ነው። አየህ፣ እግዚአብሔር በሰፈርከው ቁና እንደሚሰፍርክ አሁን ያወቅኩት እኔ። አሁንም እነዚህ ሰዎች ኤድመን እመነኝ ነው ምልክ፣ ትግራይ ላይ ጦርነት አብይ አህመድ ሊያነሳ ነው የሚል ፍንጭ የሰሙ የሚዘሉ ሰዎች አሉ በደስታ። ትግራይ ስለጠፋች አማራ survive የሚያደርግ የሚመስላቸው፣ ትግራይ ስለጠፋች ኦሮሞ survive የሚያደርግ የሚመስላቸው፣ የኢትዮጵያ ችግር በትግራይ ህዝብ መዳከም ወይም በትግራይ ህዝብ መጥፋት ኢትዮጵያ በወርቅ አብረቅርቃ የምትወጣ የሚመስላቸው ደናቁርት አሉ እያልኩ ነው። ከትናንትና የማይማሩ እያልኩ እኮ ነው። አንድ ግቢ ላይ እኮ ኃይለኛ ውሻ ካለ ደግማ አትሄድም። በዛ በርም አታልፍም፣ ርቀህ ነው የምታልፈው። ምክንያቱም እዚህ ግቢ ወይ ደግሞ አንኳኩተህ ትርቃለህ፣ ታውቀዋለህ የውሻውን ኃይለኝነት ማለት ነው። እነዚህ ሰዎች ትግራይ ገብተው ያን ሁሉ ነገር ወድሞ ራሳቸው ወድመው፣ ኢትዮ ፎረም እኮ ሲናገር እኮ በሞት ትግራይ ሶስተኛ እኮ ናት። ትግራይ እኮ ከገጸ ምድር መጥፋት ነበረባት። ሁለተኛ አማራ፣ አንደኛ መከላከያ ተብሎ የተቀመጠው ዝርዝሩ ላይ። እነሱ ግን መጥተው ሁለተኛ ላይ የተቀመጡ አንደኛ ላይ የተቀመጡ ተው ሶስተኛ ላይ ስለተቀመጠ ስለ ትግራይ ሲሳደቡ ትሰማለህ። አሁንም እመነኝ ነው ምልክ፣ ትግራይ ላይ ጦርነት ቢነሳ አብይን ደግፈው የሚገቡ ኢትዮጵያውያን በሚሊዮን አሉ እያልኩክ ነው። እነዚህ ሰዎች ይመጡና ኢትዮጵያን ለማዳን ይሉሃል። ኢትዮጵያን የምታድነው ትናንት ሞክረህ ካልተሳካልህ ዛሬ ድጋሜ ላለመሞከር መጠንቀቅና ትናንትና ያለፍክበትን መንገድ እንደማያዋጣ ካወቅ ይሄን መንግስት ምን ሰራ? በ6 ዓመት ምን ሰራ? መላ ኢትዮጵያን እንደ መስቀል፣ እንደ ዳመራ፣ እንደ መስቀል ችቦ ለኩሶ አዲስ አበባ ላይ ከመሞቅ በስተቀር ምንድን ነው ያመጣው ለኢትዮጵያ ብለው ቆም ብሎ አያስቡም። አሁንም ጥላቻቸውና ጥላቻቸው ትግራይን ያጥፋላቸው፣ ኢትዮጵያ በአፍንጫዋ ትተከል ነው። እኔ ያን understand ማድረጋቸው። ማንም ኢትዮጵያዊ መጥቶ ኢትዮጵያ እወዳታለሁ ቢለኝ በምንም እረደኝ አላምናቸውም። ምክንያቱም ኢትዮጵያን የሚወድ ሰው አንድን የኢትዮጵያ ሕዝብ አጥፍተክ እንደማይሳካላቸው አውቀው ገብተው ሞክረው ያን ሁሉ ገንዘብ ረግፎ ትግራይ እንዳልተሸነፈች እያወቁ እንኳን፣ በድርድር እንደመጣ እያወቁ እንኳን ዛሬም አብይ ጦርነት ቢከፍት ይደግፋሉ ነው የምልህ። They don't give shit about ኢትዮጵያ። እዚህ መጥቶ ግን ኢትዮጵያ መዳን አለባት ይላል። ውሸታቸው ነው።
ምን መሰለሽ ሊንዳ፣ ምን ይሆናል መሰለሽ፣ ብዙ ሰው ማያውቀው መቼም ዛፍ ቆራጭ አንድ ጊዜ ልጆች እያለን ነው ዛፍ ቆራጭ እና አንድ ሁለት ከሌላ ከገጠር የመጡ ጉራጌዎች ስራ ጠፋና ጉራጌ ጎበዝ አይደል ዛፍ ቆራጭ ልሆን አሉ።
ካለፈው አይማሩ።
ዛፍ ቆራጭነት ብዙ ሰው የሚመስለው ማንም ሰው በቃ ዛፍ ቆራጭ ልሆን ብለሽ የምትነሹ አይደለም። ልምድም ይጠይቃል፣ ብዙ ነገር ይጠይቃል። ከሚያውቁ ሰዎች ጋር መጀመሪያ አብረሽ ሆነሽ ብዙ ነገር ይጠይቃል። በአንድ ጊዜ ገመድ ይሄ የሚታሰር የሚወጣ ዛፍ ቆራጭ ነኝ አይባልም። ግን መሰላቸውና ዛፍ ቆራጭ ነን አሉና እኛ ሰፈር አጠገብ ትልቅ ጫካ አለ። በኋላ አንድ ሌላ ሰው ቀጠራቸው። ትችላላችሁ? አዎ፣ በቃ እንግዲህ ጥሩ፣ ይህንን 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 ዛፍ ይህን ይህንን ዛፍ ቁረጡ አላቸው። እሺ አሉ። እነሱ ገመድ ገዙ፣ ወጡ። በጣም የሚገርምሽ ያው መጀመሪያ ይሄ ቅርንጫፉን ምናምን ነው የምትቆርጭው፣ ከዛ በኋላ ነው ግንዱን ምናምን። ያው እውቀቱ ያላቸው እንደዛ ነው። እነዚህ ወጥቶ ቅርንጫፉ ላይ ቁጭ ብሎ የተቀመጠበትን ይገዘግዛል። በኋላ ቅርንጫፉ ሲወድቅ አብሮ ነው የተፈጠፈጠው እና ሆስፒታል ሄደ። በህይወት ይኑር ይዳን እኔ አላውቅም። በኋላ ሰው ኡይ ኡይ ኡይ፣ በኋላ የእሱ ጓደኛ ታች ያለው ቆርጣችሁ ታውቃላችሁ? አረ አናውቅም፣ ግን ስራ ጀምረን እና በአንዴ ቆራጭ ልትሆን እና የተቀመጠበትን ገዝግዞ እኮ ነው የወደቀ። ኢትዮጵያዊ ያልገባው ትግራይ ስትገዘገዝ አገሩ ሊፈርስልህ፣ አማራ ሲገዘገዝ አገር፣ እኔ የአማራን ጦርነት አጥብቄ ከእኔ በላይ ድምፅ ይሆን የለም። የአማራ ሕዝብ እንዲነቃ መርፌ ብቻ ነው ያልወጓቸው፣ ጠበል ብቻ ነው ያረጯቸው እንዲነቁ። በፊትማ አብይ ታቦት እንስራለት ሁላ ይሉኝ ነበር። አልነቁም። ምን ዋጋ አለው? አሁን ግን እነሱ አይደሉም ፍዳውን እየበላ ያለው ገበሬው ነው። ገበሬው ያመረተው እህል በሙሉ እንዲቃጠል አዟል አብይ። ለምን ከተባለ ፋኖ እየበላ የሚዋጋን ገበሬው ነው እህል የሚሰጠው። ስለዚህ ገበሬውን እህል አቃጥሉት ብሏቸው እያቃጠሉት አሁን በዜና ያሳያችሁም እንጂ እንዳለ እያነደዱት ነው። ድሮኑ ራሱ የተከማቸ እህል፣ የገበሬ እህል ካየች ድሮኗ ራሷ ትተኩሳለች። ለድሮኑ ራሱ ትዕዛዝ ሰጥተውታል እህሉን እንዲያነድ። እና አብዛኛው አማራ ክልል ያለው እህል የነደደው በድሮን፣ ድሮን አይደለም እህል፣ የድሮን ካሜራ አይጥ ያያል። አይጧን ያያታል። እዛ ይሄ ኦፕሬተሮቹ የድሮን ካሜራ በጣም እንትኑ high ነው። እህል መሆኑን ያውቁም ያውቃሉ። አንድዱት ተብለው ድሮን ከመተኮሱ በፊት ፈቃድ የሚሰጠው፣ የመጨረሻ ፈቃድ የሚሰጠው አብይ ነው። ይህንን ሰምታችኋል። የአየር ኃይሉ እነ መርዳሳ በስተመጨረሻ አብይ ይተኮስ ይላል። ታዲያ አብይ ይተኮስ ብሎ አማራ ክልል ያለው ህልም ያነድልህ ማን ነው? አብይ ነው። ለምን? ለፋኖ የሚሰጡት ገበሬዎቹ ናቸው። ዶክተሮቹ ዶክተር ለምን ገደሉ? ይቀጥላሉ። ጤና ጣቢያ እየዘጉ ነው። ዶክተር እየገደሉ ለምን? ፋኖ ሲጎዳ የሚያክሙት የአማራ ዶክተሮች ናቸው ይላሉ። በዛ calculation ነው የሚያደርጉት። ብዙ እሱን አያወራም። Well, anyways እዛ ክልል ይበጣል። So እምልሽ አሁን የትግራይ ክልል ጦርነት ቢጀመር፣ well, የትግራይ ክልል ቢጀመር forever, I mean, that's a done deal። መታቀናት ኢትዮጵያ የለችም። ከዛ በኋላ ችግሩ ግን ምንድን ነው? ከዛ በኋላ የሚመጣው disaster ነው the worst። 130 ሚሊየን። ጀፍሪ ፌልትመን ምን አለ? የአሜሪካው ያኔ የአፍሪካ ቀንድ ልዑክ ኢትዮጵያ መጥቶ አይመችም አለ። ኢትዮጵያ እንደ ሶማሊያ፣ እንደ የመን፣ እንደ አፍጋኒስታን፣ እንደ ሴሪያ መሆን አትችልም አለ። ለምን ሲባል የመን፣ አፍጋኒስታን፣ ሶሪያ፣ ሶማሊያ፣ ሊቢያ እነዚህ ሁሉ ተደምረው ከኢትዮጵያ ሕዝብ ቁጥር ያንሳሉ። ኢትዮጵያስ የመን፣ ሴሪያ፣ ሶማሌ፣ ሊቢያ፣ አፍጋኒስታን ተደምረው የኢትዮጵያ ሕዝብ ቁጥር ይበዛል። አይመችም። ኢትዮጵያ ብትወድቅ፣ እንደ ሀገር ብትፈርስ አይመችም። በቃ እንደ የመን መሆን አንቺ አንዳንድ ሰው እንደ የመን እንሆናለን። እንደ የመን ማ ከሆንክ እድለኛ ነህ። እንደ የመን መሆን አትችልም። እንደ ሶማሊያ፣ እንደ የመን፣ እንደ አፍጋኒ መሆን አትችልም። እነሱ በቁጥር ትንሽ ህዝብ ናቸው። ሊቢያ 8 ሚሊዮን ህዝብ ነው። አፍጋኒስታን ወደ ስንት ነው? 9 10 ሚሊዮን ህዝብ ነው። እነሱን ሁላ ደማምረህ ኢትዮጵያ ከፍተኛ፣ ኢትዮጵያ አይመችም። ተሰዳ አይመች፣ ምን አይመች፣ ከባድ ነው guys። የሴት ቂጥ ስታወዛውዝ ቁጭ ብለህ በቪዛ ካርድ ስጦታ ከምትሰጥ ይህንን እዚህ ችግር ውስጥ ሳንወድቅ በፊት፣ ሳትወድቅ አገሪቷ በፊት ስሩ። እውነቴን ነው። እኔ ማስጠንቀቄንም አልተውም። ማስጠንቀቂያ አልተውም። እመክራለሁ፣ እነግራለሁ፣ እዘክራለሁ። እምቢ ካልክ የራስህ ጉዳይ ነው። በስተመጨረሻ ቤተሰብህ፣ ዘመድህ፣ እናት፣ አባት፣ ህጻናት በዚህ በዛ ሲበታተን ብታይ የሚያስደስተው አንድ ኢትዮጵያዊ አለ ብዬ ተስፋ አላምንም። ዘመዶች ናቸው፣ ህዝባችን።